لا إله إلا الله محمد رسول الله። لا إله إلا الله።
በስተመጨረሻም ፈነዳ። የሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩ አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ዛሬ የእሳተ ገሞራ ፍንዳታ ተከስቷል። ፍንዳታው ምንድን ነው? አጠር ያለ መረጃ አለን፣ ታደምጡታላችሁ። ኢትዮጵያና ሶማሊያ በአዲሱ የሰላም አስከባሪ ተልዕኮ በትብብር ለመስራት ተስማምተዋል። ስምምነቱ ምንድን ነው የሚለውን ዝርዝር መረጃ ይዘናል፣ ታደምጡታላችሁ። ከሰሞኑ የተለያዩ ሀገራት አውሮፕላን አደጋዎች እየተከሰቱ ይገኛሉ። በዛሬው ዕለትም በአሜሪካ ሀገር ደቡባዊ ካሊፎርኒያ አንድ አነስተኛ አውሮፕላን ተከስክሶ ሁለት ሰዎች መሞታቸው ተናግረዋል። 19 ሰዎችን መጎዳታቸውን ዘገባዎች እየወጡ ይገኛሉ። ምንድን ነው የሚለውን ተጨማሪ መረጃ አለን፣ የምታደምጡት ይሆናል። በሌላ መረጃ በጎረቤት ኬንያ 500 ኪሎ ግራም ክብደት ያለው ብረት ከሰማይ መወርወሩና ከሰማይ መውረዱ ብዙዎችን እያነጋገረ ይገኛል። ብዙዎችንም እንቅልፍ ያሳጣ ነገር ሆኗል። ይህ ነገር ምንድነው የሚለውን ዝርዝር መረጃ ይዘናል፣ የምታደምጡት ይሆናል። አክብሮታዊ ሰላምታችን በያላችሁበት ድረስ ውድ አድማጭና ተመልካቾቻችን፣ ከሀገር ውስጥና ከባህር ማዶ የተሰሙ ወቅታዊ ሰበር መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁን ከኛ ጋር አድርጉ። ዩቲዩብ ላይ ፈጣንና ወቅታዊ መረጃዎች ሲጫኑ ቀድሞ እንዲደርሷችሁ subscribe በማድረግ የደወል ምልክቷን መጫናችሁን እንዳትረሱ። መልካም ቆይታ። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩ አካባቢዎች አንዱ በሆነው ዱላቻ ወረዳ ዶፋን ተራራ ላይ ዛሬ እሳተ ገሞራ ፍንዳታ ተከስቷል። ይህ ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ሩሱን ዞን ዋና አስተዳዳሪ አብዲ አሊ ተናግረዋል። በዚህ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ መጓጓዝ ስራም እየተሰራ ነው ብለዋል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳተ ገሞራው ፍንዳታ ዛሬ ተከስቷል፣ ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበረ ብለዋል። ኢትዮጵያና ሶማሊያ በአዲሱ አፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። መከላከያ ሚኒስተሩ ኢንጂነር አይሻ መሐመድ የሚመራ የሀገሪቱ ከፍተኛ ልዑካን ወደ ሶማሊያ ታህሳስ 24 ቀን 2017 ዓ.ም ማቅናቱን ተከትሎ ሀገሪቱ በአውሶም ተልዕኮ ለመተባበር ስምምነት ላይ ደርሰዋል የተባለው። የውጭ ጉዳይ ሚኒስተሩ ነሐሴ 5 2015 ባወጣው መግለጫ በደፈናው ሀገራት በተልዕኮ ላይ በጋራ ይሰራሉ በሚል ኢትዮጵያ ወታደሮች መጪው ጥር በሚሰማሩበት የሶማሊያ ድጋፍና መረጋጋት ተልዕኮ ወይንም አውሶም ውስጥ ስለመሳተፋቸው ያለው ነገር የለም ነበር። የሶማሊያ የውጭ ጉዳይ ሚኒስተር ዴኤታን ጠቅሶ ብሉምበርግ ባወጣው ዘገባ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ ወይንም አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብለዋል። ሚኒስትር ዴኤታውን በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራው ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸውን ዘገባው አክሏል። ሶማሊያ የኢትዮጵያ ወታደሮችን በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም የብሉምበርግ ዘገባ ያትታል። ኢትዮጵያ በነጻ ሀገርነት ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰሩ የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አውሶም የአፍሪካ ህብረት የሶማሊያ ሽግግር ተልዕኮን አትሚስን እንዲያካትት ያሳለፈውን ውሳኔ በቅርብ ማጽደቁ ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባላት እስከ መጪው የአውሮፓውያኖቹ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላትን በአዲሱ ተልዕኮ ወይንም አውሶም እንዲያሰማሩ ፈቅደዋል። ኢትዮጵያና ሶማሊያን ውጥረት ያረገበውን የአንካራው ስምምነት ተከትሎ የኢትዮጵያ ልዑካን ወደ ሶማሊያ ያቀኑት የሁለቱ ሀገራት ግንኙነት ለማጠናከር ያቀደ እንደሆነ የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ምስጉን አረጋ በኤክስ ገጻቸው አስፍረዋል። የሁለቱ ሀገራት ባለስልጣናት ያደረጉት ውይይት ገንቢ እንደነበረ ገልጸው በሶማሊያና በቀጠናው ሰላም ማረጋጋት እንዲሰፍን ለመስራት ያላቸውን ቁርጠኝነት የተገለጸበት ነበር ብለዋል። ከዚህ ጋር በተያያዘ ሶማሊያና ኢትዮጵያ ያላቸው ውዝግብ መፍታታቸውን የሶማሊያ የውጭ ጉዳይ ሚኒስተር አህመድ ሞአሊም ፊቂ መግለጻቸውን ቢቢሲ ሶማሊ ዘግቧል። ሚኒስትሩ በነጻ ሀገርነት ካወጀቻቸው ሶማሌላንድ ጋር በተገባ የባህር መግባቢያ ስምምነት ከኢትዮጵያ ጋር ተፈጥሮ የነበረው ውዝግብ ተቋጭቷል ማለታቸውን የሶማሌ ብሔራዊ ቴሌቪዥን ጣቢያ መዘገቡን ቢቢሲ ሶማሊያ አስነብበዋል። ሚኒስቴር መስሪያ ቤታቸው ባለፈው ዓመት ያስገኘውን ዲፕሎማሲያዊ ስኬት አስመልክቶ በሰጡት ጋዜጣዊ መግለጫ ይህ ውጥረት መቋጫ ያገኘው በሶማሊያ ብልሃትና ጽናት ነው ብለዋል።
አለመግባባቱን ፈተነዋል። አለመግባባቱ የተፈታው ጥያቄያችንን ወይንም መርሃችንን ወደ ጎን በማድረግና ገሸሽ በማድረግ የሶማሊያ ጥያቄ ቀርቦ ተቀባይነት ካገኘ በኋላ ነው ብለዋል። ሚኒስትሩ የአንድን ሀገር መሬት ባህር የፈለገውን እኛ አይደለንም ቢሉም ውዝግቡን በውይይት መፍታት የበሰለ አካሄድ ነው ብለዋል። የባህር በር ውይይቶችን በተመለከተ ከኢትዮጵያ ጋር ውይይት መደረግ የለበትም የሚሉ አካላት እንዳሉ ጠቅሰው ይህንን አጣጥለውታል። በዲፕሎማሲ አይሆንም የሚባል ነገር የለም ብለዋል። የውጭ ጉዳይ ሚኒስትሩ ሶማሊያ ያቀረበችውን ጥያቄ ተቀባይነት ስላገኘ ውዝግቡ እልባት ማግኘቱን በጠቀሱት በዚህ ንግግራቸው ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት ሰርዛ እንደሆነ ያሉት ነገር የለም። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር መግባቢያ ስምምነት በተመለከተ እስካሁን ያለችው ነገር የለም። ኢትዮጵያና ሶማሊያ አንድ ዓመት ሲሞላ የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት በአንካራ ላይ በተደረገው ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረት አንግሶ የቆየ ኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሌ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችል ስምምነት ከፈረመች በኋላ ነው። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራው ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆና በአገሯ የተሰማሩትን የኢትዮጵያ ወታደሮችን መስዋዕትነትና እውቅና ትሰጣለች ብለዋል። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷን የሚኖረውን ዘርፈ ብዙ ጠቀሜታውን ሁለቱ ሀገራት እውቅና ይሰጣሉ ሲል ያካትታል። በምርጫ አሸንፎ ስልጣን የያዘው ነጻነቷን ያወጀችው የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት ሶማሌላንድ ሌላ ሀገር መሆኗን ይህ ጉዳይ የሚመለከታት እንዳልሆነ ከዚህ ቀደም ማስታወቁ ይታወሳል። አዲሱ የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ዋድኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማቾች ሀገራት የራሳቸውን ስምምነት ነው የተፈራረሙት። ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከተን አይደለም ሲሉ መናገራቸውን ቢቢሲ ሶማሊ ዘግቧል። በተጨማሪ ቀደም ሲል በሶማሌላንድ ስልጣን የነበረው መንግስት ከኢትዮጵያ ጋር የተፈራረመውን የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን ከመረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበትም መሆኑን ገልጸዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና ዓለም አቀፍ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑ ይታወሳል። ይህን ተከትሎ የሶማሊያ የመከላከያ ሚኒስቴር የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ውጭ መሆኑን በይፋ አስታውቀው ነበረ። የሶማሊያ ሽግግር መንግስት ወታደሮቿ እንድታስገባ ከጠየቁ ጊዜ ጀምሮ ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሌ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። በአሁን ጊዜ ቆይታው ለተጠናቀቀው አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮቻቸውን ማዋጣታቸው የሚታወስ ሲሆን ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው ሀገር እንደሚሆኑ የመምረጥ ኃላፊነት የሶማሊያ ይሆናል ተብሏል። ተባብሶ በቀጠለው የአውሮፕላኖች አደጋ በአሜሪካ ደቡባዊ ካሊፎርኒያ አንድ አነስተኛ አውሮፕላን ተከስክሶ ሁለት ሰዎች መሞታቸው ተነግሯል። 19 ሰዎችም እስካሁን መጎዳታቸው ተነግሯል። አውሮፕላኑ የተከሰከሰው ፋልተርን በተሰኘ ከተማ አንድ የፈርኒቸር ውጤታማ ማምረቻ ህንፃ ላይ ነው። ህንፃውም ውስጥ 200 የሚደርሱ ሰራተኞች ስራ ላይ ነበሩም ተብሏል። የሞቱ ሰዎች አውሮፕላኑ ውስጥ ከነበሩ መካከል እንደሆኑ የሚታመን ሲሆን ጉዳት የደረሰባቸው ሰዎች ደግሞ ህንፃ ውስጥ ስራ ላይ የነበሩ ናቸው ተብሏል። አውሮፕላኑ ፍልተር ከተባለ ኤርፖርት በተነሳ ከ2 ደቂቃ ባነሰ ጊዜ ውስጥ ነው ህንፃው አናት ላይ የተከሰከሰው። መንስኤው እየተጣራ መሆኑን ኤፒ መረጃ ያሳያል። ሰሞኑን በዓለም አቀፍ ደረጃ ከአውሮፕላን ጋር የተያያዙ አደጋዎች ተደጋግመው ተሰምተዋል። ደቡብ ኮሪያ ሙዋን ሲያርፍ የነበረው አውሮፕላን ላይ አደጋ ደርሶ አውሮፕላኑ ውስጥ ከነበሩ 181 ሰዎች 179 መሞታቸው ይታወሳል። ሌላው ምንም እንኳን የተመዘገበ እጅግ የከፋ ጉዳት ባይኖርም በካናዳ ሃሊፋክስ ኤርፖርት ሲያርፍ የነበረው 71 መንገደኞችን የጫነ አውሮፕላን በእሳት መያያዙና በሚያስደነግጥ ሁኔታ መቆሙ ሰሞኑን ከተከሰቱ ክስተቶች መካከል አንዱ ነው። በጎረቤት ሀገር ኬንያ መንደር ነዋሪዎች እንቅልፍ ያሳጣው ከሰማይ የወረደው ነገር ምንድን ነው? የአውሮፓ የጠፈር ኤጀንሲ በዝቅተኛ የምድር ምህዋር ውስጥ 14,000 ቶን በላይ ቁሶች እንዳሉ ገምቷል። በኬንያ ትንሽ መንደር ከሰሞኑ ከሰማይ ላይ የወረደ ግዙፍ ነገር ነዋሪዎችን አስደንግጧል።
በማኩኒ ካውንቲ ሙኩኩ በተባለች መንደር የወደቀው ቁስ 2.5 ሜትር ስፋት ያለው ሲሆን 500 ኪሎ ግራም ክብደት እንዳለውም ተገልጿል። መንደሯ ነዋሪዎች ላይ ጉዳት ባያደርስም ከፍተኛ ድንጋጤ መፍጠሩን የኬንያ ቴሌቪዥን ጣቢያ ኤቲቪ ዘግቧል። ሙቷ የተባለ የመንደሯ ነዋሪ ከብቶቼን ስጠብቅ ከፍተኛ ድምጽ ሰማሁ፣ ግን ምንም ጭስ አላየሁም። የመኪና አደጋ የደረሰ መስሎኝ ወደ መንደር ዳር ወጥቼ ብመለከትም የተጋጨ ነገር የለም ብለዋል። ሙቷ በሁኔታ ተደናግጠው ከአካባቢያቸው መቃኘት ሲቀጥሉ በእሳት የተከበበ የመኪና ጎማ የሚመስል ክብ ነገር ከሰማይ በዝግታ ሲወርድ መመልከታቸውን፣ ዛፎችን ገንድሶ ካረፈ በኋላ እሳቱ መጥፋቱን ያስታውሳሉ። ቁሱ ቤት ላይ ወድቆ ቢሆን ኖሮ ከባድ ችግር ይፈጥር ነበረ። ከዚህ አስደንጋጭ ነገር መውደቅ በኋላ ምን ይከሰት ይሆን በሚል እንቅልፍ አጥተናል ሲሉም ተናግረዋል። የኬንያ የስፔስ ኤጀንሲ ባለሙያዎች ወደ ስፍራው በማቅናት የወደቀውን ነገር ምንነት ለማጥናት እየሞከሩ ሲሆን ወደ ህዋ የመጠቀው ሮኬት ቁርጥራጭ ሊሆን እንደሚችልም ገምተዋል። ሙኩኩ መንደር የወደቀው የቀለበት ቅርጽ ያለው ቁስ ከሮኬት ከተነጠለ በኋላ የሚፈረካከስ እንደነበረ የተገለጸ ሲሆን የትኛው ሀገር ወይንም ኩባንያ ንብረት እንደሆነ የማጣራት ስራው ተጀምረዋል ብለዋል። እንደዚህ አይነት ቁሶች በኬንያ የወደቀው ቀለበት ወደ ምድር ምህዋር ሲመለስ ራሳቸውን እንዲያቃጥሉ አለያም ወደ ውቅያኖሶች እንዲገቡ ተደርገው የሚሰሩ ናቸው ብለዋል የኬንያ ስፔስ ኤጀንሲ። ባለፉት 6 አስርት ዓመታት የሀገሪቱ የህዋ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁሶች እንዲበራከቱ ማድረጉን ኒውዮርክ ታይምስ አስነብቧል። የአውሮፓ ጠፈር ኤጀንሲ ባለፈው ዓመት ባወጣው መረጃ በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉ ገምቷል። ከዚህም ውስጥ ከሲሶ በላይ ለህዋ ምርምር የሚያስፈልጉ ቁሳቁሶች መሆናቸውን የጠቆመው። በየዓመቱ ከ110 በላይ የሳተላይት ማምጠቅ ሙከራዎች ይደረጋሉ። በጥቂቱ 10 ሳተላይቶችና ሌሎች የምርምር ቁሳቁሶች ወደ ትንንሽ ስብርባሪዎች ይቀየራሉ። ይህ ከህዋ ላይ ወደ መሬት የሚወድቁ ነገሮችን እንዲበራከቱ ማድረጉን የተነገረው ባለፈው ዓመት መጋቢት ወር ከዓለም አቀፍ የስፔስ ጣቢያ የወደቀ ስብርባሪ ፍሎሪዳ አንድ የመኖሪያ ቤትን ጣሪያ በስቶ መግባቱ የሚታወስ ነው ሲሉም ገልጸዋል።